ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው።
በ22፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የዛሬ ሐሙስ ጥር 16 2011 ዓ.ም ዝግጅታችን ጀመረ።
ጤና ይስጥልኝ ክቡራትና ክቡራን፣ እንደምናመሻችሁ። የምናስተናግዳችሁ ሰሎሞን አባተና
ጤና ይስጥልን፣ እኔም ሰለሞን ክፍሌ ነኝ።
በድሬዳዋ በጥምቀት አከባበር ወቅትና ከዚያም የተነሳው አለመረጋጋት ትናንትናና ዛሬም ቀጥሏል።
ስለዚህ የህግ የበላይነት መስፈን መቻል ይኖርበታል። ተጠያቂ ሊጠየቅ የሚገባው ከባለስልጣንም ሆነ ከተለያዩ የመንግስት ሹማምንት ጀምሮ ሊጠየቁ የሚገባቸው አካላቶች ተጠያቂነት መስፈን መቻል አለበት።
የህግ ባለሙያ ናቸው። ዘገባውን በአብይ ርዕስ ይዘናል።
አሁን የሰዓቱን ዋና ዋና የዓለም ዜና እናሰማችሁ።
የኦሮሞ ነጻነት ግንባር ኦነግ ከዛሬ ጀምሮ በ20 ቀናት ውስጥ ሰራዊቱን ትጥቅ አስፈትቶ ወደ ካምፕ የማስገባት ሥራ እንዲያጠናቅቅ በአባገዳዎች ተወስኗል። የኦሮሚያ ብሔራዊ ክልላዊ መንግስትና የኦሮሞ ነጻነት ግንባር ኦነግን ለማሸማገል የተቋቋመው ኮሚቴ ዛሬ በአምቦ ከተማ ላይ ባካሄደው የእርቅ ሥነ ሥርዓት በኦሮሞ ባህል መሠረት ኮርማ በሬ በማረድ በይፋ እንዲፈጸም ማድረጉን አባገዳ በየነ ሰንበቶ ለአሜሪካ ድምፅ ተናግረዋል። የኦነግ ሰራዊት የመሳሪያቸውን አፈሙዝ ወደ መሬት ዘቅዝቀው ወደ ተዘጋጀላቸው ካምፕ በጸጥታ እንዲገቡና የመንግስት ወታደሮችም ተኩስ አቁመው መንገድ ከፍተው በሰላም እንዲያስገቧቸው ውሳኔ ላይ ተደርሷል ብለዋል። አባገዳ በየነ በኦሮሚያ የተጀመረው ሰላም በመላው ኢትዮጵያ እንዲሰፍን ከሌሎች የሀገር ሽማግሌዎችና የሃይማኖት አባቶች ጋር ሆነን ስራችንን እንቀጥላለን ብለዋል። መጽሔት ወደ ኋላ በዝርዝር ይመለስበታል።
የሱዳን ፕሬዚደንት ኦማር ሐሰን አልበሽርና የካታሩ መሪ ሼህ ታሚም ቢን ሐማድ አልታኒ ትናንት ዶሃ ከተማ ላይ በተገናኙበት ወቅት በጦርነት የወደመችውን ዳርፉርን ጨምሮ በበርካታ ርዕሶች ላይ መወያየታቸውን የካታር ዜና አገልግሎት ዘግቧል። ፕሬዚደንት አልበሽር ለታወከች ሀገራቸው እርዳታ ፍለጋ ትናንት ካታር የገቡ ሲሆን ጉብኝቱን ያደረጉት ባለፉት 4 ሳምንታት መንግስታቸውን በመቃወም ሰልፍ የወጡ ዜጎች መገደል፣ መጎዳትና መታሰር እንዳሳሰባት ዩናይትድ ስቴትስ እየገለጸች ባለችበት ወቅት ነው። ይህ በእንዲህ እንዳለ የተባበሩት አረብ ኤሚሬቶች፣ ሩሲያና ቱርክ ለሱዳን እርዳታ ለመስጠት ያቀረቡትን ሐሳብ ሀገራቸው መቀበሏን የነዳጅ ዘይት ሚኒስትሩ አዛሪ አብዱልቃድር ካርቱም ላይ አስታውቀዋል። ሀገሮቹ ምን ያህል እርዳታ ለመስጠት ቃል እንደገቡና መቼ እንደሚደርስ ግን ሚኒስትሩ በግልጽ አላሳወቁም። በሌላ በኩል ባለፉት 4 ሳምንታት ሱዳን ውስጥ በተካሄዱ ጸረ መንግስት ሰልፎች ብዛት ያላቸው ሰዎች እየተያዙ መታሰራቸው እንዳሳሰበው የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ትናንት አስታውቀዋል። የሱዳን ሕዝብ በሀገሪቱ የፖለቲካና የምጣኔ ሀብት ለውጦች እንዲደረጉ በሰላማዊ መንገድ የሚያቀርበውን ጥሪ እንደግፋለን ሲል የውጭ ጉዳይ መስሪያ ቤቱ ቃል አቀባይ በመግለጫ አውጥተዋል።
አዲስ የተመረጡት የኮንጎ ዲሞክራሲያዊ ሪፑብሊክ ፕሬዚደንት ፌሊክስ ሺሴኬዲ ዛሬ ቃለ መሐላ ፈጽመዋል። በሥነ ሥርዓቱ ላይ ንግግር በሚያሰሙበት ሰዓት ላይ ግን በሕመም ምክንያት ንግግራቸውን አቋርጠው እንደነበር ተዘግቧል። በሺዎች የተቆጠሩ የአዲሱ ፕሬዝደንት ደጋፊዎችና ተሰናባቹ ፕሬዝደንት ጆዜፍ ካቢላ ኪንሻሳ ከተማ በተካሄደው ሥነ ሥርዓት ላይ ተገኝተዋል። ሺሴኬዲ መናገር ጀምረው ነበር። የብሔራዊው ቴሌቪዥን ካሜራዎች ግን ፕሬዝደንቱ ንግግራቸውን ከማብቃታቸው በፊት ትኩረታቸውን ወደ ሌላ አቅጣጫ አዙረዋል። የፕሬዝደንቱ ረዳቶች በዚህ መሃል ደጋግፈው እንዲቀመጡ ማድረጋቸውንና ውሃ እንዳቀበሏቸው ሮይተርስ የዜና ወኪል ዘግቧል። ዘገባው አክሎም ሺሰኬዲ ላፍታ ካረፉ በኋላ ወደ ፖዲየሙ ተመልሰው ንግግራቸውን ያቋረጡት በተራዘመው የምርጫ ሂደት በመዳከማቸውና የወቅቱ ሁኔታ በፈጠረባቸው የደስታ ስሜት ምክንያት።